አመል የነጠቀው ፍቅር ከውብሸት ወርቁ። የማህደር ውስብስብ የፍቅር ጉዞ ታሪክ እንዲህ ይጀምራል። ማህደር ቀስ ብላ ተነስታ ከመስታወቱ ፊት ቆመች። መስታወቱ ቀይ ፊቷንና ቀጭን ወገቧን አጉልቶ አሳያት። የምትፈራው እርጅና ገና እንደሆነ አሰበችና ፈገግ አለች። ከጀርባ በሻማ የደመቀው መኝታ ቤቷ ይታያታል። ከፊቷ ላይ የቀረችውን የኬክ ክሬም በጣቷ ጠረገችና ጣቷን ወደ ምላሷ አስጠጋችው። ጣፋጭነቱ አልለቀቀም ነበር። የኔም ጣፋጭነት ገና ነው፣ ብዙ ይቆያል ብላ ፈገግ አለች። በወደፊት ሕይወቷ ስለ ሁለት ነገሮች ታስባለች፣ ስለ ታማኝ ፍቅረኛና ስለ ጥሩ ስራ። ወዲያው ቀይ ፊቷ ድምን ሲል በመስታወቱ አየች። እነዚህ ህልሞቿ ሩቅ የሆኑባት መሰላት። ሩቅ ብቻ ሳይሆን ከንቱ ቅዠት እንዳይሆኑባት ብዙ ጊዜ ትጨነቃለች። ስለ ፍቅርና ስለ ስራ ስታስብ ጊዜዋ የሄደባት፣ እድሜዋ የሮጠባት ይመስላታል። እናም ትጨነቃለች። ማህደር በዛች ምሽት 25ኛ ዓመቷን እንዳከበረች ታወሳት። ይህን ምሽት እኮ ከባለቤቴ ጋር ነበር የማከብረው። ዛሬም ግን እንደ 18ኛ ዓመቴ ብቻዬን እያከበርኩት ነው ብላ ተከዘች። አይኖቿ በእንባ ተሞልተዋል። በራስ የመተማመን ስሜት ያላት ቆንጆና ዘመናዊ ወጣት ብትሆንም ከቅርብ ጊዜያት ወዲህ ግን የብቸኝነት ሕይወት ይመላለስባታል። ይህ ደግሞ በራስ መተማመኗን መሸርሸር ጀምሯል። በአዲስ አበባ ከተማ ውስጥ መካከለኛ ገቢ ካላቸው ወላጆቿና ከወንድሟ ታምራት ጋር ትኖራለች። አባቷ ደመቀና እናቷ እመቤት በእርሷና በታምራት መካከል ፍትሐዊ የሆነ ፍቅርና እንክብካቤ ማድረግ ልማዳቸው ነው። ይህ ብቻውን ግን አያስደስታትም። ትልቅ ሴት ነኝ፣ ልጅ አይደለሁም፣ የራሴ ሕይወት ሊኖረኝ ይገባል ብላ ታስባለች እና ራሷን ከቤተሰቦቿ ተጠግታ እንደምትኖር ያክል ነው የሚሰማት። ማህደር በሕይወቷ የምትፈልገው ዋናው ነገር እውነተኛና ዘላቂ ፍቅር ነው። የኔ ልዑል መቼ ነው የሚመጣው የሚል ጥያቄ ሁልጊዜ በአእምሮዋ ውስጥ ይመላለሳል። ይህ ምኞቷ ከእውነታው የራቀ እንደሆነ ብታስብም በፍለጋዋ ለመቀጠል ግን ሰንፋ አታውቅም። ማህደር ፍቅርን ፍለጋ ተንከራታለች። ፍቅር የተወሰነ ድንበርና ክልል ያለው ይመስል ፍቅርን ፍለጋ ቦታ ማካለል ትወዳለች። ፍቅር የራሱ ጊዜና ቦታ እንዳለው የዘነጋች ትመስላለች። ለማህደር ፍቅር በወንዶች ውስጥ ያለ ይመስላታል። በዚህም የተለያዩ ወንዶችን ቀርባ ፍቅርን መርምራባቸዋለች። በዚህ የፍቅር ፍለጋ ጉዞዋ በመጀመሪያው መንገድ ላይ የነበረው ብሩክ ነው። ብሩክ የመጀመሪያው የወንድ ጓደኛዋ በእድሜ ከእርሷ ትንሽ የሚበልጥና ተጫዋች ነው። ማህደር የምትጠብቀው አይነት የህይወት እይታ ያለው ሰው ነው። ፍቅርን ለመፈለግ ቆርጣ ተነስታለችና ፍቅርን ፍለጋ በየጎዳናዎቹ በየካፌዎቹ መካከል መዞር ጀመረች። በአንዱ ቀን ወደ አጎቷ ቤት ለመሄድ የሽሮ ሜዳ ታክሲ ለመያዝ ተሰልፋ እያለ በስራ የዛለው ሰውነቷ ሲብረከረክ ታወቃት። ወዲያው ወደ ካፌው ሂዳ ቀዝቃዛ ነገር መጠጣት እንዳለባት ተሰማትና ፊት ለፊቷ አንደኛ ፎቅ ላይ ወደሚታየው ካፌ ሄደች። ቸኮል ቸኮል እያለች ወደ ካፌው ገባችና ክፍት ሆኖ ያገኘችው ወንበር ላይ ዘፍ ብላ ተቀመጠች። አስተናጋጁ ወዲያው ከች አለና ከፊቷ ቆመ። የኔ ወንድም ቀዝቃዛ ውሃ አምጣልኝ ብላ በጣቶቿ ልቧን ደገፍ አድርጋ በትንሹ ተነፈሰች። አስተናጋጁ ሁኔታዋን አስተዋለና ፈጠን ብሎ ሄዶ ቀዝቃዛ ውሃ ከብርጭቆ ጋር አመጣላት። ማህደር የመጣላትን ውሃ በአንድ ትንፋሽ ጨለጠችውና በረዥሙ ተነፈሰች። በዛች ቅጽበት ነፍሷ መለስ ሲልላት ታወቃት። ቀስ ብላ ግንባሯ ላይ ችፍግ ብሎ የነበረውን ላቧን በጣቶቿ ጠረግ አደረገችውና ቀና አለች። ወዲያው አይኖቿ ከካፌው ጥግ ላይ ተቀምጦ single draft ከሚጠጣ ወጣት ጋር ተጋጩ። ማህደር አይኖቿን ሰበር አደረገች። ወጣቱ ትኩረቱን ሁሉ እሷ ላይ አሳርፎ ሲመለከታት ነበር። ማህደር ትንሽ ቆይታ በድጋሚ ቀና ብላ ልጁን አየችው። አሁንም በትኩረት እየተመለከታት ነው። ምን ማድረግ እንዳለባት ግራ ገባት። ዝም ብላ ልጁን ማየት ጀመረች። የማታውቀው ድፍረት ልጁን በሙሉ አይኖቿ እንድታየው አደረጋት። ልጁ ፈገግ አለ፣ እሷም ፈገግ አለች። ወዲያው እንደማፈር አለች። ምን አይነት ኃይል ፈገግ እንዳስባላት ገርሟት እንደማፈር አለች። ልጁ እሷ ወዳለችበት አቅጣጫ መራመድ ሲጀምር የማህደር ልብ በድንጋጤ መደለቅ ጀመረ። ምን እንደምትይዝና ምን እንደምትጨብጥ ግራ ገባት። ልጁ ካጠገቧ ካለው ወንበር ተቀመጠና ፈገግ እያለ ብሩክ እባላለሁ አላትና መዳፉን ለሰላምታ ዘረጋላት። ቀስ ብላ ጨበጠችውና ማህደር አለች። አንዴ ፈገግታ የተሞላውን ፊቱን፣ አንዴ ደግሞ የተጨባበጡትን እጆቹን እያየች። ብሩክ ጨዋታ አዋቂ ነውና አፉን መክፈት ከጀመረባት ቅጽበት ጀምሮ ማህደርን ማሳቅ ጀመረ። ማህደር ከመስታወቱ ፊት ቁማ ፈገግ አለች። የመጀመሪያ ፍቅረኛዋ ብሩክ ጋር የተገናኘችበትን ቅጽበት አስታውሳ። ከብሩክ በፊት ለማንም የማትንበረከክ ልዕልት ነበረች። ማህደር ከብሩክ በፊት ባሉት ዕድሜዋ ትኩረቷ ሁሉ ትምህርቷ ላይ ነበር። ለፍቅር ግንኙነት ቦታ ሰጥታ አታውቅም። በኮሌጅ ቆይታዋ ስለ ትምህርቷና ስለ ዓላማዋ ብቻ ነበር የምታስበው። ብዙ ወንዶች የፍቅር ጥያቄ ቢያቀርቡላትም ልቧ ለፍቅር ስላልተዘጋጀ ግድ አይሰጣትም ነበር። የመጡትን ወንዶች ሁሉ ምንም ሳትፈራ እንደማትፈልጋቸው ትነግራቸዋለች። በልበ ሙሉነት አሁን ፍቅረኛዬ ትምህርቴ ብቻ ነው፣ ስለሱ ብቻ ነው የማስበው ትላቸዋለች። እንዲሁም አንድ በጣም የሚወዳትን ልጅ እንዴት በተማሪዎች ፊት እንዳሳፈረችው አስታወሰች። አብዮት ይባላል። ሁሌም በሩቁ ይከታተላታል። በደብዳቤና በአካል ፍቅሩን ቢገልጽላትም ማህደር ግን ደንታ አልነበራትም። አንድ ቀን በኮሌጁ ውስጥ በተዘጋጀ የኪነ ጥበብ ዝግጅት ላይ ተማሪዎች በተሰበሰቡበት አብዮት ከማህደር አጠገብ ቆመ። ሊያናግራት ቢፈልግም እሷ ግን ትኩረቷ ሁሉ ፕሮግራሙ ላይ ብቻ ነበር። አላስተውለው ስትል ቀስ ብሎ ትከሻዋን ነካ አደረጋት። ማህደር ድንገት ስትዞር አብዮት ነው። ማህደር በድንገት ጮኸችና አንተ ልጅ አትሰማኝም? አልፈልግህም አልኩህ አይደል እንዴ? በቃ ተወኝ፣ አትረብሸኝ ብላ አንባረቀችበት። አብዮት መብረቅ የመታው ይመስል ደንግጦ ቆመ። በአካባቢው የነበሩት ተማሪዎች ሁሉ በአብዮት ላይ ሳቁበት። አብዮት ቀስ ብሎ አንገቱን ሰብሮ ከግቢው ውጭ ወጣ። ከዛ በኋላ ወደዛ ኮሌጅ አልተመለሰም። የኮሌጅ ትምህርቷን ካጠናቀቀች በኋላ ግን አስተሳሰቧ ተቀየረ። ልቧ በፍቅር ሕይወት መራብ ጀመረ። ምን ያኔ አንዳቸውን እንኳን እሺ ባልኳቸው ብላ መጸጸት ጀመረች። እንደገና ደግሞ ከራሷ ጋር መከራከርን ልማዷ አደረገችው። ያን ያደረግኩት ትክክል ነበር። ያን ባላደርግ ኑሮ ጥሩ ውጤት ይዤ አልመረቅም ነበር። አሁን ማሰብ ያለብኝ ስለ ወደፊቷ ማህደር ነው። ያለፈችው ተማሪዋ ማህደር ለዓላማዋ ታግላ አሸንፋለች። አሁን ደግሞ ተመራቂዋና ትልቋ ማህደር በፍቅር ሜዳ ላይ ፍልሚያ ጀምራለች። ያን ማሸነፍ አለባት ትልና ራሷን ታጠነክራለች። እንደገና ስለ መጀመሪያው ፍቅረኛዋ ብሩክ እያሰበች በሐሳብ ነጎደች። ከብሩክ ጋር ካፌ ከተገናኙ በኋላ በየቀኑ መገናኘት ልማዳቸው ሆነ። ግንኙነታቸው ለአንድ ቀንም እንኳን የማይዘሉት ሱስ ሆነባቸው። ሁለቱም ከስራ በኋላ ሲገናኙ ማህደርን ያስቃታል እና በሳቅና በቀልድ የተሞሉ ቀናትን ያሳልፋሉ። ከብሩክ ጋር ያላት ግንኙነት በፈገግታ የተሞላ ቢሆንም ቆይታ ግን አንድ ነገር ማስተዋል ጀመረች። አንድ ምሽት ላይ ብሩክ ወደ አንድ ሬስቶራንት ይዟት ሄደ። ቤቱ በልዩ ልዩ ባለቀለም መብራቶች ተውቧል። ብዙ ወጣቶች ጥንድ ጥንድ ሆነው በፍቅር ተሞልተዋል። አስተናጋጇ የታዘዘችውን ምግብ ካቀረበች በኋላ የሚጠጣ ወይን ይዛላቸው መጣች። ማህደር ወይን መጠጣት እንደማትፈልግ ለብሩክ ነገረችው። ብሩክ ካልጠጣች እንደምታስደብረው ነገራት። ማህደር ቆጣ እያለች ግማሽ ብርጭቆ ብቻ ጠጣለሁ አለችው። ብሩክ ውስጡ ቢቃጠልም ፈገግ እያለ እሺ መቼም ግትር ነሽ አላት። ማህደር ፈገግ እያለች ግድ የለም በአቋሙ የሚጸና ሰው ግትር ነው ስያሜው ብላ ዝም አለች። ብሩክ የሚመልስላት ነገር አልነበረውም። ወይኑን ቀስ አድርጎ ወደ ብርጭቆዎቹ መቅዳት ጀመረ። ብርጭቆቻቸውን አጋጩና ብሩክ በአንድ ትንፋሽ ጨለጠው። ማህደር አንዴ ብቻ ቀምሳ ቁጭ አደረገችው። ብሩክ እንደተናደደ ፊቱ ላይ ያስታውቅ ነበር። ለማህደር ግን ግድ አልሰጣትም። የምታምንበትን ነገር የትኛውም ሁኔታ አያስቀይራትም። የአቋም ሰው መሆኗ ያሳጣት ነገር ቢኖርም እሷ ግን የምትመለከተው በጽናቷ ያገኘችውን ነገር ነው። እሷ ራሷን ስለ ውሳኔዎቿ ታመሰግናለች። ብሩክ በድጋሚ የሞላውን ብርጭቆ አንስቶ በአንድ ትንፋሽ እየሳበ ለመዝናናት መሰለኝ የመጣ ነው አለ ቆጣ ብሎ። ማህደር ምንም አልመሰላትም። ለመዝናናት የግድ መስከር አይጠበቅብኝም አለች ቆፍጠን እያለች። ብሩክ ቆጣ እያለ ማን ስከር ያለሽ? ደግሞስ ብትሰክሪ ምን እንዳትሆኚ ነው አለ በሚንቀለቀሉ አይኖቹ እያፈጠጠባት። ማህደር ትንሽ ዝም ብላ ቆየችና የማልፈልገውን ነገር በአልኮል ተገፋፍቼ ማድረግ አልፈልግም አለችው። ብሩክ በረዥሙ እየተነፈሰ ከኔ ጋር ማደሩን የማትፈልጊው አለ አይኖቿን እየመረመረ። ማህደር እልህ እየያዛት አዎ አለች። ብሩክ ትንሽ ዝም አለና አንቺ ከፍቅረኛሽ ጋር ማደርን እንደ ነውር ትቆጥሪዋለሽ ሲል ጠየቃት። ማህደር ትንሽ ዝም ብላ አዎ ቆጥረዋለሁ። እኔ እንደ ነውር የማልቆጥረው ከባሌ ጋር ማደርም ብቻ ነው ብላ ድንገት ብድግ አለች። ብሩክ በንዴት እጇን ግጥም አድርጎ ያዛት። እጇን በኃይል ነጥቃ አስለቀቀችው። በሰዎቹ መካከል አቋርጣ ሬስቶራንቱን ለቃ ወጣች። በቤቱ ያሉት ሁሉ ቢመለከቷትም እሷ ግን ለሚመለከቷት ሰዎች ምንም ግድ አልነበራትም ነበር። ማህደር የእሷን ስሜት እንጂ የሌሎችን ለመመልከት ያልተፈጠረች አይነት ሴት ናት። ማህደር ከራሷ ጋር ማውራት ጀመረች። የመጀመሪያ የፍቅር ግንኙነቷ በብዙ ያልተፈቱ ጥያቄዎች የተከበበ እንደሆነ ተረዳች። ብሩክን እንጂ ፍቅርን እንዳላገኘች ይሰማት ጀመር። ሳቅና መዝናናት የሚወደው ስሜቷን ትታ ልቧን ማዳመጥ ስትጀምር የእሷና የብሩክ ግንኙነት ወደ ታላቅ ፍቅር ሊያድግ እንዳልቻለ ተሰማት። ብሩክ የጋብቻና የቤተሰብ ኃላፊነትን እንደ ከባድ ሸክም ሲያይ፣ ማህደር ደግሞ ስለ ትዳርና የወደፊት ሕይወት በቁም ነገር ማሰብ ትጀምራለች። ይህ ግጭት በመካከላቸው የበራው የፍቅር ፍንጣቂ እንዲጠፋ ምክንያት ሆነ። ከስሜት የማይሻገር ፍቅር ዕድሜዋን ከማባከን የዘለለ ምንም እንደማይፈይድላት ተረዳች። የማህደርና የብሩክ ፍቅር እውነተኛ አለመሆኑን በጥርጣሬ ስትመረምር ማህደር በመጨረሻም ብሩክን ትታው ከራሷ ጋር መኖር ጀመረች። የከሸፈው የፍቅር ጅማሬዋ በራስ የመተማመን ስሜቷን እንዲያሽቆለቁልና የፍቅርን እውነት እንድትጠራጠር አደረጋት። ወንድሟ ታምራትና እናቷ እመቤት ማህደርን ለማጽናናት ሲሞክሩ፣ አባቷ አቶ ደመቀ ግን በቁጣ ተሞልተው ፍቅርን እንደ ቀላል ነገር አትዩ ሲል በገባ በወጣ ቁጥር ይገስጻታል። ይህ ደግሞ በማህደርና በአባቷ መካከል መግባባት እንዳይኖር አደረገ እና ከፈጣሪዋ ጋር ያላትን ዝምድና ስለማጥበቅ ማሰብ ጀመረች። ማህደር ከብሩክ ጋር ያላት የፍቅር ግንኙነት ከተቋረጠ በኋላ የብቸኝነትና የሐዘን ሸክም መሸከም የየዕለት ተግባሯ ሆነ። ብዙ ጊዜ ከቤት በመውጣት የከተማዋን ውብ ምሽት በመመልከት የጠፋውን ፍቅር ከሕይወቷ ለማጥፋት ትሞክር ነበር። ብሩክ ለእሷ የሰጣት ደስታ ቀላልና ጊዜያዊ እንደነበር ቢገባትም ከሕይወቷ መጥፋቱ ግን ለብሩክ የማይገባውን ምን ያክል ትልቅ ቦታ ሰጥታው እንደነበር እንድትረዳ አደረጋት። የተሰማትን ባዶነት ለመሙላት ከራቀቻቸው የሴት ጓደኞቿ መቅረብ እንዳለባት ተሰማት። ይህን ግንኙነቷን ለማጠናከር ማህደር ወደ አንድ የኮሌጅ ጓደኛዋ ሰርግ ሄደች። አምራና ተውባ የሄደችው ማህደር ለሰዎች ሁሉ ዓይን ማረፊያ ሆና ነበር። ይህም የመፈለግና በራስ የመተማመን ስሜቷን እንዲያንሰራራ አደረገው። በዚያች የሰርግ ቅጽበት ሌላኛውን የፍቅር ጉዞ አካሏን በቀለን ለመጀመሪያ ጊዜ አገኘችው። በቀለ ረዥም፣ ቀጭንና አይናፋር የሆነ ወጣት ነበር። ወጣቱ በግልጽ የመናገር ችሎታ የጎደለው ይመስላል። በሰርጉ ግርግር መካከል በጸጥታ ሲቀመጥ፣ ማህደር ግን በሚያምር ፈገግታውና በሚንቀጠቀጠው የአይኖቹ ፍርሃት ተማረከች።
የልቧን በር ለመክፈት የምትችልበት ሰው እንደሆነ ይሰማት ነበር። ማህደር ወደ በቀለ ቀረበችና ከጎኑ ተቀመጠች። በቀለ በሙሉ አይኑ ማህደርን ለማየት እየፈራ ሰላምታ ሰጣት። ጠጋ ብላ ስልኩን እንዲሰጣት ጠየቀችው። የማህደር ድፍረትና የበቀለ ፍርሃት የታዳሚውን ሁሉ ትኩረት ስበው አፍ ማስከፈት ጀምሯል። አንዳንዶቹ ወንዶች ደግሞ ያችን የመሰለችው ከነሱ ይልቅ ወደ በቀለ መጠጋቷ ቅናትን ያጭርባቸው ነበር። ማህደር የሚያስገርመውን የበቀለን ዝምታ ለመስበር እየታገለች ከምንም በላይ ዝምተኛው ወንድ ያስደስተኛል አለች ፈገግ እያለች። በቀለ የማህደርን አይኖች ለማየት እየፈራ አመሰግናለሁ አለ፣ በዙሪያቸው ቆመው ወደ እነሱ የሚያፈጡትን ሰዎች እየተመለከተ። ስልክህን ልትሰጠኝ ትችላለህ? አለችው። በቀለ ትንሽ ዝም አለና እሺ ብሎ የስልክ ቁጥሩን ነገራት። ማህደር በፍጥነት ስልኩን ከመዘገበች በኋላ ፈገግ እያለች አመሰግናለሁ፣ እደውልልሃለሁ ብላ ልትነሳ ስትል በቀለ ፈገግ እያለ ድፍረትሽ አስገርሞኛል አላት። ማህደር ውብ ፊቷን በብርሃን ሞልታ ምናልባት ያንተ የሚስብ ዝምታ ቢሆንስ እንድደፍር ያደረገኝ አለች፣ የበቀለን የፊት ገጽታ መለዋወጥ እየተመለከተች። በቀለ በሙሉ አይኑ ማህደርን ለማየት እየፈራ ብቻ እሱም ቢሆን ደፋርነትሽን ነው የሚያሳየው አለ ጣቶቹን እያፍተለተለ። ማህደር የበቀለን ገራገር ፊት እያየች ትንሽ ዝም ካለች በኋላ በሕይወቴ ባለመድፈሬ ምክንያት ብዙ ያጣኋቸው ነገሮች አሉ። በድጋሚ በሕይወቴ ውስጥ ፍርሃት ፍላጎቴ እንዲነጥቅብኝ አልፈልግም። ለዛ ነው እንደዚህ ደፋር የሆንኩት አለች። በቀለ በግርምት በተሞላ ፊት ይገርማል። እኔም በሕይወቴ ማግኘት ከምፈልጋቸው ነገር ግን ምኞት ብቻ ከሆኑብኝ ነገሮች አንዱ ድፍረት ነው አለ በሙሉ ትኩረት ለመጀመሪያ ጊዜ የማህደርን ፊት እያጤነ። ማህደር ፈገግ ብላ በሚያምሩ አይኖቿ እያየችው ግድ የለህም፣ የህይወት ጉዞ ድፍረትን ያላምድሃል፣ ካልሆነም ምን ያለምድሃለሁ ብላ ከተቀመጠችበት ብድግ አለችና ምንም ቃላት ሳትናገር ፈገግ እያለች በእጇ ቻው ብላው ወደ ጓደኞቿ ሄደች። በቀለ ህልም ህልም እየመሰለው ከኋላዋ በትኩረት ተመለከታት። የለበሰችው ሙሉ የወገቧን ቅርጽ የሚያሳየው በልዩ ዲዛይን የተሰራ ቀሚስ ልዕልት አስመስሏታል። ይገርማል ብሎ ለራሱ ብቻ በሚሰማ ድምፅ አንሾካሾከ። ማህደር ስልክ ከተቀበለች በኋላ ከጓደኞቿ ጋር ሂዳ ተቀላቀለች። ከበቀለ ጋር በየቀኑ በስልክ ማውራት ጀመሩ። በቀለ የአይናፋርነቱ ጥላ በማህደር ድፍረት መገለጥ ጀመረ። በቀለ የህይወቱን ታሪክ በዝርዝር አዋያት። በአንድ ዕለት ከተማዋ በደመና ተሸፍናለች። ዝናብ የተሸከመው ንፋስ በቅዝቃዜው ይጋረፋል። ፒያሳ ካለ አንድ ሬስቶራንት ውስጥ ማህደርና በቀለ እጅ ለእጅ ተያይዘው ገቡ። በሚሞቀው ክፍል ውስጥ አቋርጠው ጥግ ላይ ካለ ሶፋ ላይ ተቀመጡ። ሬስቶራንቱ በተለያዩ መብራቶች ደምቋል። ጥግ ላይ ነጭ የባህል ቀሚስ ለብሳ ከትልቅ ረከቦት ጀርባ ተቀምጣ አንዲት ቆንጆ ወጣት ቡና ትቀዳለች። ከማጨሻው የሚወጣው ጭስ የሬስቶራንቱን ክፍል አሙቆታል። ድባቡ ከውጭ ያለውን ቅዝቃዜና የሚያካፋ ደመና ያስረሳል። በቀለና ማህደር ዞር ዞር እያሉ በሬስቶራንቱ ውስጥ ያሉትን ሰዎች መመልከት ጀመሩ። አብዛኞቹ ወጣቶች ናቸው። ጥንድ ጥንድ ሆነው በፈገግታና በፍቅር ተሞልተው ይታያሉ። ማህደርና በቀለ በፍቅር የተሞሉትን ጥንዶች እየተመለከቱ ሳይታወቃቸው በጣም ተቀራርበው ነበር። በቀለ ከየት እንዳገኘው ባላወቀው ድፍረት ከንፈሯን ሳመው። አይን ለአይን ተያዩና እንደ መተፋፈር አሉ። ትንሽ ቆይተው ስለ ሕይወታቸው ወሬ ጀመሩና በታሪካቸው ባህር ውስጥ ገቡ። በቀለ ከአዲስ አበባ ውጪ በባህር ዳር የሚገኝ የመሬት ይዞታ እንዳለውና ለወደፊት ደግሞ የራሱን ሆቴል ለመገንባት እንደሚያስብ ነገራት። የልጅነት ህልሞቹንና ስለሚመኘው ቤተሰብ በሙሉ ሲያወራት የማህደርን ልብ ተቆጣጠረው። ማህደር ለሰከንዶች ዝም አለችና ከራሷ ጋር ማውራት ጀመረች። ከንፈሮቿን በትንሹ እያንቀሳቀሰች በዝምተኛ ሰዎች ሕይወት ውስጥ የሚናገር ታላቅ ሥራ አለ አለች፣ አይኖቿ ከማጨሻው የሚወጣውን ጭስ በዝግታ እየተከታተሉ። ማህደር በቀለን ከብሩክ ጋር አነጻጸረችው። ብሩክ ቀላል ተጫዋችና ያለ ግብ ሕይወቱን የሚመራ እንደሆነ አስታወሰች። በቀለ ደግሞ ቁም ነገር ያለው፣ የራሱ ህልሞችና የወደፊት እቅዶች ያለው ታታሪ ሰው ሆኖ ታያት። ይህ ደግሞ በአስተሳሰብ ለበሰለች ሴት ምርጫ ውስጥ የማይገባ ነው። ወደ ሕይወት ዓላማ እየቀረበች ያለች ሴት ምርጫዋ አሁኗን ከሚያቅድላትና ከሚያዝናናት ሰው ይልቅ ለታላቅ ህልም በዝምታ የሚጓዝ ሰው ይማርካታል። በቀለ ትውልዱና እድገቱ ባህር ዳር ነው። ባህር ዳርና አዲስ አበባ እየተመላለሰ ይሰራል። ማህደር ለምን ሙሉ ለሙሉ አዲስ አበባ እንደማይኖር ስትጠይቀው የባህር ዳርን ውብ ተፈጥሮ መቼም ቢሆን መተውና መራቅ እንደማይፈልግ ይነግራታል። በከተማዋ ጎዳናዎች በዘንባባዎች መካከል መጓዝ፣ ከጣና ዳር ተቀምጦ ተፈጥሮ ጋር አንድ መሆንን፣ በጣና ውስጥ ካሉ በርካታ ገዳማት መንፈሳዊ ሰላምን ማግኘትን ከባህር ዳር ብቻ የሚያገኘው ልዩ ገጸ በረከት እንደሆነ ይነግራታል። ማህደር በቀለ ለባህር ዳር ከተማ ባለው ልዩ ፍቅር ምክንያት ሳይታወቃት ልቧ ወደ ባህር ዳር እየሸፈተ ነበር እና ሁሌም በቀለን ወደ ባህር ዳር እንዲወስዳት ትገፋፋዋለች። አንድ ቀን በቀለና ማህደር ከበረንዳ ላይ ቡና ከምትሸጥ ሴት አጠገብ ተቀምጠው ስለ ወደፊት ህልሞቻቸውና አብረው ስለመኖር እያወሩ ነበር። በጨዋታው መሃል በቀለ የማህደርን ጸጉር እየደባበሰ በቅርቡ ወደ ባህር ዳር እሄዳለሁ፣ ከፈለግሽ አብረን እንሂድ አላት። ማህደር በደስታ እየተፍነከነከች አቀፈችውና በደስታ ነው የኔ ውድ፣ ባህር ዳር እኮ እየናፈኳት ያለኋት ቦታ ናት አለች። በጣና ላይ በጀልባ ስትንሸራሸር በሐሳቧ እየታያት። ማህደርና በቀለ በሚቀጥለው ሳምንት ወደ ባህር ዳር ለመሄድ ተስማሙ። ማህደር ለዚህ ጉዞ ያላት ጉጉትና ደስታ ምን ያክል እንደሆነ ለማስረዳት አቃታት። ለመጀመሪያ ጊዜ እውነተኛ ፍቅርንና ዘላቂ ግንኙነትን እንደምትመኝ ይሰማት ጀመረ። በልቧ ፈጣሪዋን አመሰገነች። በዛች ቀን በሚመለከታት ሰው ሁሉ መሃል ደፍራ በቀለን ስለተዋወቀችው ራሷንም አመሰገነች። ማህደር ወደ ባህር ዳር ለመሄድ እንደ እርጉዝ ቀን ስትቆጥር ቆይታ ቀኑ ደረሰና ወደ ባህር ዳር ተጓዘች። የባህር ዳር ጉዞዋ በማህደር ልብ ውስጥ ልዩ ስፍራ ነበረው። ይህ ጉዞዋ ለፍቅር የሰጠችው የመጀመሪያው ትልቅ መስዋዕትነት ነው። ከአዲስ አበባ በብዙ ኪሎ ሜትር ወደምትርቀው በአማራ ክልል ውስጥ ወዳለችው ውቧ የባህር ዳር ከተማ ለ3 ቀናት ያክል ለመቆየት ተዘጋጅታ ነው የመጣችው። ወላጆቿ በጉዞዋ ባይስማሙም በወንድሟ ታምራት ድጋፍ ግን በመጨረሻ ፈቀዱላት። ባህር ዳር እንደደረሰች ከተማዋን ውብና የተረጋጋች ሆና አገኘቻት። ከበቀለ ጋር ለመጀመሪያ ጊዜ ሲኒማ ለማየት በሄዱበት ጊዜ በቀለ ብዙ ልትወድለት የምትችላቸው ነገሮች እንዳሉት ተሰማት። ቀጣዩ ቀን ግን ሁለቱንም ወደ ሌላ ደረጃ ከፍ አድርጓቸው ነበር። በቀለ ማህደርን ወደ ጣና ሐይቅ ወሰዳት። በሐይቁ ውስጥ የሚገኙትን ደሴቶችና አብያተ ክርስቲያናት ጎበኙ። ለመጀመሪያ ጊዜ የሄዱት በቅርበት ወዳለው ክብራን ገዳም ወዳለበት ደሴት ነበር። በዕድሜ ጠገቦቹ ረዣዥም ዛፎች ስር ተቀምጠው የልባቸውን ማውራት ጀመሩ። በቀለ የሕይወቱን ታሪክ በዝርዝር አዋያት። በመጨረሻው ቀን በሐይቁ ደቡባዊ አቅጣጫ ላይ ወደሚገኘው የዘጌ ቅዱስ አትናቴዎስ መቅደስ ሄዱ። በዚያም በቀለ በማህደር ፊት በጉልበቱ ተንበረከከና ቀለበት ሰጣት። ማህደር በፍጹም ልብ ተገርማ ታየዋለች። በቀለ እንደዚህ በፍጥነት እንደሚያፈቅራትና ለትዳር እንደሚመኛት አላሰበችም ነበር። የቀለበቱ አቀራረብም በጣም ድንቅ ሆኖባት ነበር። የምትመኘውን ነገር ስላገኘች አላመነታችም። ልቧ በሐሴት ተሞልቶ ቀስ ብላ ጣቶቿን ዘረጋችለት። በጣና ሐይቅ ላይ በጀልባ እየተጓዙ እያለ በቀለ ለአባቱ ያለውን ጥላቻ ለማህደር ነገራት። አባቴ የማንም ሰው ፍቅር እንደማይገባው ያሳየኝ በመካከላችን በተፈጠረ አለመግባባት ምክንያት ነው አለ አንገቱን ደፍቶ አይኖቹን የሐይቁ ማዕበል ላይ አሳርፎ። በቀለ በሀብታም ቤተሰብ ውስጥ ያደገ ቢሆንም ከአባቱ ጋር የነበረው ግንኙነት ግን ቀዝቃዛና ፍቅር የጎደለው ነበር። አባቱ በቀለ የራሱን የንግድ ሥራ እንዲሰራ ቢረዳውም የልጁን ግልጽ የልብ ምኞት ሊቀበልለት ግን ፍቃደኛ አይደለም። ይህንን ታሪክ ከበቀለ አንደበት ስትሰማ ማህደር በሐዘን ተዋጠች። የራሷ አባት አቶ ደመቀ በሁሉም ነገር ቢቆጣባትም የሚወደድና የሚያስብላት አባት እንደሆነ ተረዳች። ይህ ደግሞ ማህደር የራሷን ቤተሰብ ዋጋ እንድታደርግ አደረጋት። ማህደር በመጨረሻም የልቧን ሰው እንዳገኘች ማመን ጀመረች። ስለ ጋብቻ ሳታወራውና ሳትለምነው ስለ ጋብቻ የሚያወራት ለጋብቻ የሚጣደፍ ሰው ወደ ሕይወቷ ስለመጣ አምላኳን አመሰገነች። በመጨረሻም ለጋብቻ መዘጋጀታቸውን ለቤተሰብ ለማሳወቅ ተስማሙ። ሁለቱም ለቤተሰቦቻቸው የሚያምር የፍቅር ሕይወት እንደጀመሩና ለጋብቻ መዘጋጀታቸውን አሳወቁ። የሁለቱም ቤተሰቦች ምላሽ ግን በማህደርና በበቀለ የጋለ የፍቅር ሕይወት ላይ በረዶ የሚጨምር ነበር። የበቀለና ማህደር ግንኙነት ፍቅር የከበበው ቢሆንም የሁለቱም ቤተሰቦች ግን ግንኙነቱ እንዲቀጥል አልተስማሙም። የማህደር ወላጆች ከአዲስ አበባ ውጭ ያለ ሰው እንድታገቢ አንፈቅድም አሏት። ይህ ለማህደር ልቧን የሰበረ መርዶ ነበር። እሷ ቦታ የምታገባ ይመስል ፍቅሯን በቦታ ወሰኑባት። የሕይወት ምዕራፏን ሁሉ ከነሱ ጋር ብቻ የምትኖር ይመስል የሕይወት ምርጫዋን ሊወስኑላት ቸኮሉ። ወላጆች የራሳቸውን ሕይወት ኑረው ለምን የልጆቻቸውን የሕይወት ምርጫ እንደማያከብሩ ግራ ያጋባታል። በዚህም ወላጆች ልጆችን የሚወልዱት ለራሳቸው ጥቅም ማስጠበቂያ ነው ብላ ማመን ጀመረች። ፍቅርን የሚፈልገው ልቧን፣ ጋብቻ የተራበው አካሏን ለነሱ ምርጫና ውሳኔ ሰውት። ድጋሚ የብቸኝነትን ሕይወትን መጋፈጥ ጀመረች። በቀለም የገጠመው የማህደር ዕጣ ፈንታ ሆነ። ራሱን መኮፈስና ባለው ሀብት መመካት የሚወደው አባቱ ልጄ ከነሱ ጋር በምንም ነገር መመሳሰል የለበትም ብሎ መፎከር ጀመረ። በቀለ በአባቱ የገነነ ራስ ወዳድነት ተስፋ ቆረጠ። ምን ማድረግ እንዳለበት ግራ ተጋብቶ ተቀመጠ። ይህ የቤተሰብ ጣልቃ ገብነት በማህደርና በበቀለ የፍቅር ቦታ ላይ ትልቅ ክፍተት ፈጠረ። በቀለ በአባቱ ፍላጎት የተነሳ ከማህደር ጋር የነበረው ግንኙነት እንዲቋረጥ ተገደደ። ማህደርም እንደገና ፍቅርን ፍለጋ ወደ አዲስ መንገድ ብትመለስም በፍቅር ተስፋ የተሞላው ልቧ በድጋሚ ተሰበረ። የማህደርና በቀለ ፍቅር በቤተሰብ ውሳኔ አፈር ለበሰ። በዚህ አይነት ጣልቃ ገብነት የተሰበረውን ልብ የሚጠግነው የተፈቃሪዎች ድፍረት ነበር። ብዙዎች ግን ይህ ድፍረት የላቸውምና ቤተሰብን የማስቀየም ፍርሃት የወደፊቱን የፍቅር ቤተሰባቸውን ያፈርሰዋል። በቀለና ማህደር የቤተሰቦቻቸውን ጣልቃ ገብነት በድፍረት ማስቆም ስላልቻሉ ተስፈኛው ፍቅራቸው ድጋሚ ላይበራ ከሰመ። ማህደር ራሷን ለፍቅር ያልታደለች ሴት እንደሆነች ማሰብ ከጀመረች ቆየች። በተስፋ መቁረጥ ውስጥ ሆና ከቤቷ መዋልና በብቸኝነት መጎሳቆል ጀመረች። ወንድሟና እናትና አባቷ ሊያጽናኗት ቢሞክሩም ከቤተሰባዊነታቸው ይልቅ አስመሳይነታቸው ጎልቶ እየታያት አትቀርባቸውም። ቤተሰቦቿም የእነሱ ፍላጎት ስለመፈጸሙ እንጂ ስለ ልጃቸው ስሜት ደንታ አልሰጣቸውም። በማህደር ሕይወት ውስጥ ቀን ቀናትን እየተካ ነገሮች መቀየር ጀመሩ። ከበቀለ ጋር የነበራት ግንኙነት ካበቃ በኋላ ማህደር ልቧ ተሰብሮ ነበር። ይህ የማህደር ሁኔታ የእናቷን ልብ መንካት ጀመረ። እናቷ ከአባቷ አቶ ደመቀ ጋር በየቀኑ መጨቃጨቅ ጀመረች። ልጃችን በሐዘን ተጎድታ እንዳትሞትብን ፍቃዷ እንድታደርግን ተዋት ብትልም የአቶ ደመቀ ልብ ግን ከድንጋይ የጠነከረ ሆነ እና በእናቷና በአባቷ መካከል የተፈጠረውን አለመግባባት በጸጥታ ታሳልፈዋለች። ይህ በቤተሰብ ውስጥ የተፈጠረው ውዝግብ ማህደርን ለብቻዋ እንድትሆን አደረጋት። በዚህ ጊዜ ከጭንቀቷ ለመራቅ ወደ አዳማ ከተማ ሄደች። በአዳማ ከተማ አብራት ከተማረች የኮሌጅ ጓደኛዋ ቤት ሄደች። የተፈጠረውን ሁሉ ነገረቻት። ጓደኛዋ ብሩክታዊት በጓደኛዋ ማህደር ሁኔታ ልቧ ቢሰበርም ነገሩን ቀለል እንድታደርገው ማህደርን አሳመነቻት። ማህደርን እንደ ሕፃን ልጅ ከደረቷ አስጠግታ ጸጉሯን እየደባበሰች የኔ ውድ ልብሽ አይሰበር፣ የሚፈልጉትን ያገኙ ጥቂቶች ብቻ ናቸው። ብዙዎቻችን ፍቅራችንን ለሌሎች ፍላጎት በመሰዋት ልባችን የተሰበረ ነው። ይህ ደግሞ አዲስ ነገር አይደለም። የግድ ለነገ ሕይወታችን ስንል አምነን መቀበልና ቁስላችንን መፈወስ አለብን አለቻት። ማህደር በጓደኛዋ ብርክቲ ቃላት ብትጽናናም ሳይታወቃት ግን ከዓይኖቿ እንባ እየፈለቀ ፊቷን ሲያጥበው ይሰማት ነበር። ማህደርና ብሩክታዊት አዳማ ከተማን እየዞሩ መዝናናት ጀመሩ። በየካፌው በየሎጆቹ እየሄዱ ይዝናናሉ። በአንዱ ቀን ዋና እንዋኝ ብለው ወደ ሳፋሪ ሎጅ ሄዱ። ግቢው በጽዳት የተያዘና ደስ የሚል የመናፈሻ ቦታ ነው። ዕለቱ እሁድ ስለነበር ብዙ ወጣቶች ለመዝናናት በግቢው ውስጥ በዝተው ይታዩ ነበር። ማህደርና ብሩክታዊት የዋና ልብሳቸውን ለብሰው ወደ መዋኛ ገንዳው ቀስ ብለው ገቡ።
ብሩክታዊት ገንዳው ላይ እንደፈለገች መፈንጨት ጀመረች። ማህደር ዋና ባለመቻሏ ቆጫት። ካጠገቧ እየዋኘ የነበረ ወጣት የማህደርን ሁኔታ አስተዋለና ዋና አትችይም አላት ፈገግ እያለ። አይ አለች። እሷም ፈገግ እያለችና ራሷን ባሉታ እየነቀነቀች። ላለማምድሽ አላት እየተጠጋት። ማህደር እንደማፈር እያለች አረ ችግር የለውም አለችና ዝም አለች። ወጣቱ ልጅ ቀስ እያለ ተጠጋትና እጇን ያዛት። ድንገት የማታውቀው ስሜት በሰውነቷ ሲሰራጭ ታወቃት። ልጁ ይበልጥ ቀረብ እያላት ቀላል ነው መኝኝ አለ አይኖቿን እያየ። እሺ አለች ሳይታወቃት አይኖቿ ከልጁ ቀይ ደረት የተዘረጋውን የደረቱን ጸጉር እያዩ። ቀስ ብሎ እጆቹን ወደ ደረቷና ወደ ወገቧ ልኮ ማህደርን ውሃው ላይ አንሳፈፋት። ብሩክታዊት የሚሆነውን ነገር ብታይም ጣልቃ መግባት አልፈለገችም። የፍቅርን ጠባሳ የሚጠግነው ሌላ ፍቅር ነው የሚል እምነት አላት። እናም ማህደር በሌላ ፍቅር ተጠምዳ ያለፈውን ፍቅር እንድትረሳ ፍላጎቷ ነው። ለጥቂት ደቂቃዎች ሲያስዋኛት ቆየ። ማህደር የምትሰምጥ ሲመስላት የወጣቱን አንገት ትጠመጠምበታለች። የድርጊቷ በሁለቱም መካከል ልዩ ስሜት ይፈጥር ነበር። ትንሽ ካለማመዳት በኋላ ከገንዳው ወጡና ፎጣ ለብሰው ወንበር ላይ ተቀመጡ። ማህደር ሰውነቷ በትንሹ እየተንቀጠቀጠ አመሰግናለሁ አለችው። ወጣቱ ፈገግ ብሎ እያያትና ሰውነቱን በፎጣው እያደራረቀ ችግር የለውም ደግሞ ጎበዝ ዋናተኛ ነሽ። ከዚህ በኋላ አንድ ሁለቴ ባለማመድሽ ጀግና ዋናተኛ ትሆኛለሽ አለ ፈገግ እያለ። ማህደር ሳቅ እያለች አረ ሙድ እያስክብኝ ነው አይደል አለችው። የእውነቴን ነው። ለማንኛውም ስላወቅኩሽ ደስ ብሎኛል። ክብሩ እባላለሁ አላት። ማህደር ትንሽም ዝም አለችና እኔም ደስ ብሎኛል፣ ማህደር እባላለሁ አለች ፈገግ እያለች። ስልኳን ተቀብሎ ሊነሳ ሲል ብሩክታዊት ከገንዳው እየወጣች ጓደኛዬን ዋና ስላለማመድካት አመሰግናለሁ ብላ ጨበጠችው። ምንም አይደል፣ በቅርቡ እንዳንቺ ጎበዝ ዋናተኛ የመሆን ተስፋ አላት አለ። ብሩክታዊት ፈገግ እያለች አመሰግናለሁ፣ ብሩክታዊት እባላለሁ አለችው ሰውነቱን እያስተዋለች። ክብሩ እባላለሁ አለና ፈገግ ብሎ ተመልክቷት ቸኮል እያለ ሄደ። ማህደር ክብሩን ከኋላ በአይኖቿ ተከተለችው። ብሩክታዊት ማህደርን አየቻትና ፈገግ እያለች ኧረ ቀስ ባንዴ ፎንቃ ገባልሽ እንዴ አለቻት። ማህደር እንደማፈር እያለች ኧረ እንደዚህ ቀላል ሰው አድርገሽኛል፣ ጓደኛሽን አታውቂያትም ማለት ነው ብላ ፈገግ አለች። ብሩክታዊት እየሳቀች ኧረ ይህን የመሰለ ሸበላማ ለማንም አሳልፈሽ እንዳትሰጪ አለቻትና አብረው እኩል ሳቁ። በዛው ቀን ምሽት ላይ ነበር ክብሩ የደወለላት። ብሩክታዊት አዲስ ስልክ መሆኑን ስታይ በፍጥነት አነሳችው። በአንድ ቀን የናፍቆት ስሜት እንዴት እንደተፈጠረባት ግራ ገባት። ለደቂቃዎች ያክል ከክብሩ ጋር እየተሳሳቁ አወሩና ስልኩን አስቀመጠችው። የማህደር ልብ በቅጽበት ስለ ክብሩ ማሰብ ጀመረ። ክብሩ ረዥም፣ ወንዳ ወንድ፣ ተግባቢና ውበት ያለው ወጣት ነው። ማህደርና ክብሩ በየቀኑ በስልክ ማውራት ጀመሩ። ክብሩ የሕይወቱን ታሪክ በዝርዝር አዋያት። ከአዳማ ከተማ ራቅ ብሎ በሁለት አካባቢ የራሱ እርሻ እንዳለውና ለወደፊት ደግሞ የራሱን የንግድ ሥራ ለመስራት እንደሚያስብ ነገራት። ማህደር ትልቅ ሕልም ያለውና ተስፈኛ ወንድ ያስደስታታል። ልቧን ለክብሩ ለመስጠት ጊዜ አልፈጀባትም። ክብሩ ማህደርን ወደ እርሻ ቦታው ወሰዳት። በዚያም የግብርናን ስራና እንዴት ምርቶችን እንደሚያመርት በዝርዝር አዋያት። ማህደር ከዚህ በፊት በከተማ ውስጥ ብቻ ስትኖር የገጠሩን ሕይወት አታውቀውም ነበር። የክብሩ የእርሻ ቦታ በጣም ቆንጆና ሰላማዊ ነበር። ማህደር በዚያ ብትኖር ከከተማ ጫጫታ ርቃ በሰላም ለመኖር እንደምትችል አሰበች። ወደ እርሻ ቦታው መመለስ የየቀን ተግባሯ ሆነ። ከጥቂት ቀናት ቆይታ በኋላ ክብሩ ማህደር ጋር አብሮ ለመኖር ማሰቡን ነገራት። ማህደር ግን ለከባድ ፍቅር ስላልተዘጋጀች እንደገና ፈራች። የክብሩ የፍቅር አቀራረብ አልመች አላት። ጥድፊያ የበዛበት መሰላት። አንድ ቀን ምሽት ማህደር ከጓደኛዋ ቤት ተኝታ ተገልጦ የማያልቀውን የአዳም ረታ የስንብት ቀለማት መጽሐፍ በተበተነ ሐሳብ ውስጡና እያነበበች ነበር። መተኛት ብትፈልግም በማታውቀው ሐሳብ እየተጠመደች እንቅልፍ ሊወስዳት አልቻለም። ከሐሳቧ ጋር እየታገለች መጽሐፉን ታገላብጣለች። ጓደኛዋ ብሩክታዊት በጥልቅ እንቅልፍ ውስጥ ሆና ትተነፍሳለች። ማህደር ብሩክታዊትን አየቻትና ታድለሽ ብላ አንሾካሾከች። የሰላም እንቅልፍ የሚተኙ እውነትም የታደሉ ናቸው። ጭንቀት በከበባት በዚያች ዓለም በሰላም መተኛት እውነትም እንደ ዕድለኛ ሳያስቆጥር አይቀርም። ለማህደር ደግሞ ዓላማዋ ብቻ አይደለም፣ አይምሯ ሰላም የጎደለው ነው። ለፍቅር ያላት ትልቅ ጉጉት ከእውነታው ዓለሟ ጋር አልገናኝላት ብሎ ተጨንቃለች። ፍቅር በሙከራ የሚገኝ ይመስል እየሞከረች ነው። አሁን ደግሞ ከክብሩ ጋር አዲስ የፍቅር መንገድ ልትጀምር ተዘጋጅታለች። በፍቅር የተጎዳው ልቧ ግን እያስፈራራት ነው። ይሄኛውስ እንደ ሌሎቹ ልብሽን ላለመስበሩ ምን ማረጋገጫ አለሽ ይላታል። እናም አዲስ ፍቅር ለመጀመር ትፈራለች። ድንገት ስልኳ ጮኸ። አዲስ ቁጥር ነው። በዚህ ምሽት ማን ሊደውል ይችላል ብላ ራሷን ጠየቀች። እያመነታች አነሳችው። በስልኩ የተሰማት ቀጠን ያለ የሴት ድምፅ ነበር። ማህደር ማን ልበል አለች፣ የምትሰማው ድምፅ የማን ሊሆን እንደሚችል እየገመተች። ዊንታ እባላለሁ አለች ልጅቱ ቆጣ ባለ ድምፅ። ማህደር ግራ ተጋብታ ዊንታ አላወቅኩሽም አለች። ዊንታ አቋረጠቻትና ይኸውልሽ ማህደር፣ እኔ አውቅሻለሁ፣ የደወልኩት ላስጠነቅቅሽ ነው አለች ቆፍጠን ብላ። ማህደር ደንገጥ እያለች ምንድነው የምታስጠነቅቂኝ? ቆይ ስልኬን የት አገኘሽው? ማህደር ተርበተበተች። ዊንታ አሁንም አላስጨረሰቻትም። ይኸውልሽ ማህደር፣ እኔ የክብሩ ባለቤት ነኝ አለቻት። ማህደር ደንግጣ ስልኳን ጣለችው። ስልኩ መናገሩን አላቆምም። ማህደር ግን ከመደንዘዟ የተነሳ ስልኩን አንስታ ማውራት አቃታት። ስልኩ ትንሽ ቆይቶ ተዘጋ። ማህደር ስቅስቅ ብላ አለቀሰች። ብሩክታዊት ደንግጣ ተነሳች። ማህደር ለቅሷን ማቆም አልቻለችም። አዲሱ የፍቅር ተስፋዋ ገና ሳይበራ ጠፋባት። ብሩክታዊት ማህደርን አቅፋ ባበለቻት። የማህደር ልብ ገና አልጠነከረም። መከራን አምኖ የመቀበል ኃይል የለውም። ነገሮችን መተው የማይችል ልብ ደግሞ ሁሌ ይሰበራል፣ ተስፋ ይቆርጣል፣ ነገን ይፈራል። ሁሉም ሰው አንድ ነው፣ ሁሉም ሰው ጨካኝ ነው ብሎ ያምናል። ብሩክታዊት ማህደርን አባብላት ዝም አለልላት ስትል ድንገት ጮኸችባት። ማህደር እንግዲህ እንደ ሕፃን አትሁኚ ብላ ጮኸችባት። ማህደር ደንገጥ ብላ ለቅሷን አቆመችና ብሩክታዊትን አየቻት። ብሩክታዊት ፊቷን ቀጨም አድርጋ ይኸውልሽ ማህደር፣ ባደግሽና እድሜሽ በጨመረ ቁጥር ሕይወት እየከበደ እንጂ እየቀለለ አይመጣም። ያ ሁሉም ነገር ሰላም የነበረበት የልጅነት እድሜሽ አልፏል። 25ኛ ዓመትሽን ይዘሻል። እድሜሽ ብቻ አይደለም፣ ዓለምን የምታይበት መንገድም መቀየር አለበት። በልጅነትሽ በማልቀስ ብቻ የምትፈልጊውን የራስሽ ማድረግ ትችያለሽ። በማደግ ውስጥ ግን ይሄ የለም። እድል ወይ እምነት ብቻ ይኖሩሻል። እድለኛ ከሆንሽ የምትፈልጊውን ታገኛለሽ፣ ካልሆነ እውነታውን ታምኛለሽ። የህይወትን ሌላ መንገድ ትመርጫለሽ። ይህ ነው ያለሽ ምርጫ። አንቺ ብቻ አይደለሽም፣ ሁላችንም የምንፈልገውን አላገኘንም። ተስፋ ሳንቆርጥ ደስታችንን በምንፈልገው ሰው ላይ ሳይሆን በራሳችንና በተስፋችን ላይ በማድረግ በህይወት መንገድ እንራመዳለን። አንቺም ይህን አምነሽ ተቀበይ። አልጋ ባልጋ የሆነ ሙሉ ነገር አትፈልጊ። ያለሽው ገነት ላይ ሳይሆን ምድር ላይ ነው አለቻት፣ አሁንም ቆፍጠን ብላ። ማህደር ብሩክታዊትን እያየቻት ዝም አለች። ንግግሯ ልቧን የነካው ይመስላል። ብሩክታዊት ለማህደር የፊት ውሃ አመጣችላት። ማህደር ፊቷን ታጠበች። አይኖቿ ቀልተዋል። በዝምታ ተውጣለች። ብሩክታዊት ማህደርን አቀፈቻትና አሁን ተኚ፣ ለራስሽ ከራስሽ በላይ የሚቀርበው የለም። ነገ ደግሞ ነገሩን እናጣራለን ብላ መብራቱን አጠፋችው። ጠዋት ማህደርና ብሩክታዊት ኮንትራት ታክሲ ይዘው ወደ ክብሩ የእርሻ ቦታ ሄዱ። ማህደር ወደ እርሻ ቦታው መሄድ አልፈለገችም ነበር። ብሩክታዊት ግን ቆፍጠን ብላ ሕይወትን መጋፈጥን መልመድ አለብሽ፣ ካልሆነ ልፍስፍስና አልቃሻ ሆነሽ ነው የምትቀሪው። እውነቱ የሚጎዳሽ ወይ የሚጠቅምሽ ሊሆን ይችላል። ሁሌም ቢሆን ግን እውነቱን ማወቁ ለጊዜው ሊያሳምምሽ ቢችልም ለዘላለሙ ግን ከመጸጸት ያድንሻል ነበር ያለቻት። ማህደር የብሩክቲ ንግግር በአእምሮዋ እያቃጨለ እውነታውን ለማመንና ለመጋፈጥ ተዘጋጅታለች። ልቧ ቢፈራም የግድ ደግሞ ድፍረትን መለማመድ አለባት። ሳይታወቃት የእልህ ስሜት በውስጧ እየተመላለሰ ነው ወደ እርሻ ቦታው የመጣችው። ወደ እርሻ ቦታው ሲደርሱ በመስኖ ለምቶ ገነት የመሰለውን የአትክልት ቦታ ስታየው ብሩክታዊት ተደነቀች። የጠዋቷ ፀሐይ ለስለስ ያለ ሙቀቷን በእርሻው ላይ አሳርፋ ነበር። በርቀት ክብሩ አትክልቶችን ውሃ እያጠጣ አዩት። ማህደር ልቧ መምታት ጀመረ። ብርክቲ ወደ ማህደር እያየች ይኸውልሽ አንቺ ሳትሆኚ ውሸታሙ እሱ ነው ሊፈራ የሚገባው ብላ የማህደርን እጅ ጨበጠችው። ክብሩ ድንገት ቀና ሲል አያቸውና ወደ እነሱ አቅጣጫ መምጣት ጀመረ። ማህደር ለመረጋጋትና ቆፍጠን ለማለት እየታገለች ነበር። ክብሩ ካጠገባቸው ሲደርስ እንኳን ደህና መጣችሁ ውዶች ብሎ መጀመሪያ ብሩክታዊትን አቀፋትና ማህደርን ጉንጯን ሊስማት ሲል ፊቷን አዞረችበት። ክብሩ ደንገጥ አለና ችግር አለ አለ፣ አንዴ ማህደርን አንዴ ብሩክታዊትን እያየ። ማህደር ኮስተር ብላ እንድናወራ እፈልጋለሁ አለችው። ስለምንድን ነው የምናወራው? አለ ክብሩ ግራ እየገባውና ፊቱ እየተለዋወጠ። ማህደር ፍርሃቷ ወጥቶላት ነበር። ስለ ሚስትህ ወይ ስለ ልጆችህ እናውራ አለች፣ ፊቷ እየቀላና አይኖቿ እየፈጠጡ። ክብሩ ድንገት ቀልቡ ተገፈፈ። ቀይ ፊቱ ግራጫ መሰለ። ለሰከንዶች ዝም አለና ይኸውልሽ ማህደር ምን መሰለሽ ብሎ ለማብራራት ሲሞክር ማህደር አቋርጠው ልትዋሸኝ እንዳትሞክር እውነቱን አውቄዋለሁ አለች፣ ከሷ የሚሸሹትን የክብሩን አይኖች እየተከተለች። ብሩክታዊት ጣልቃ ገባችና ይኸውልህ ስለ እውነታው ማወቅ እንፈልጋለን፣ ባለቤት አለህ አለች፣ አይኖቹ ላይ አይኗን ሳትነቅል። ክብሩ የብሩክታዊትንም ሆነ የማህደርን አይኖች ደፍሮ ለማየት አልቻለም። ለደቂቃዎች ዝም አለ። ማህደር ፈጠን እያለች ጊዜ የለንም፣ እውነቱን ካንተ አንደበት መስማት ስለፈለግን ብቻ ነው የመጣነው አለች በድፍረት እያየችው። ክብሩ አንገቱን እንደደፋ ቆሟል። እንደ ውሸት አንገትን የሚያስደፋ ነገር የለም። ክብሩ ለማስረዳት አንገቱን ቀና አደረገና ይኸውልሽ ማሂ ከማለቱ አንዲት ቀይ ሱዙኪ መኪና በእርሻው መካከል ባለው ፒስታ መንገድ ወደ እነሱ አቅጣጫ መጣች። ሁሉም አይናቸው ወደ መኪናዋ አቅጣጫ ሆነ። ክብሩ ሰማይና ምድሩ ተደፋበት። መሬት ተሰንጥቃ እንድትውጠው ተመኘ። መኪናዋ ከነማህደር አጠገብ ስትደርስ ቆመችና እድሜዋ በ30ዎቹ መጀመሪያ ላይ የምትመስል ሴት ከመኪናዋ ወረደች። ሴትየዋ ቀይና የደስደስ ያላት ናት። በወፍራም ሰውነቷ ላይ ጭኖቿን አጋልጦ የሚያሳይ አጭር ሰማያዊ ጉርድ በነጭ ሸሚዝ ለብሳለች። ወደ እነ ማህደር ቀረብ አለችና ዊንታ እባላለሁ፣ የክብሩ ባለቤት ነኝ አለች ብሩክታዊትንና ማህደርን እየጨበጠቻቸው። ክብሩ ምንም አላለም፣ ፈዞ ቆሟል። ማህደር እንባዋ አይኖቿ ላይ ግጥም አለ። ፊቷን አዞረችና በችኮላ መራመድ ጀመረች። ብሩክታዊት ቶሎ ብላ ተከተለቻትና ማረጋጋት ጀመረች። ለማህደር ግን ሰማይ ምድሩ ተደፍቶባት ዓለሙ ሁሉ ጨልሞባት ነበር። አንዳንድ ስብራቶች ሁሉንም ነገር ያጨልማሉ። አንድ ተስፋ ያደረጉበት ነገር ሲቀር ሕይወት ሁሉ በአንድ ጊዜ የቀረ ይመስላል። ማህደር በመጨረሻም ከክብሩ ጋር ያላትን ግንኙነት አቆመች። ክብሩ ደጋግሞ ቢደውልላትም ላለማውራት ወስና ነበር። ከክብሩ ሐሳብና ጭቅጭቅ ለመዳን ስትል ወደ አዲስ አበባ ተመለሰች። ማህደር ከአዳማ ከተመለሰች በኋላ ከክብሩ ጋር የነበራት ግንኙነትም በዚያው አከተመ። በተከታታይ በተሰበረ ልቧ የተነሳ የፍቅርን እውነት መጠራጠር ጀመረች። በዚህ ወቅት አዲስ ፍቅር እንደማትፈልግ ለራሷ ቃል ገባች። ይህ አቋሟ ግን የጸናው ለጥቂት ጊዜ ብቻ ነበር። በአንድ አጋጣሚ በአዲስ አበባ ከተማ ውስጥ ዮናስ የተባለ ወጣት ጋር ተገናኘች። ዮናስ እንደ ቀድሞ ፍቅረኞቿ ዘመናዊና ተጫዋች አልነበረም። የዋህ፣ ሃይማኖተኛና በራሱ ላይ ብቻ የሚያስብ ሰው ነበር። ዮናስ በሕይወቱ ውስጥ ሁሉን ነገር በእግዚአብሔር ላይ አድርጎ የሚኖር ሰው ነበር። የማህደርን የፍቅር ሕይወት ታሪክ በዝርዝር ሲሰማ በአዲስ አስተሳሰብ እንድትመጣ ረድቷታል። ዮናስ ማህደርን ወደ ቤተ ክርስቲያን ይዟት በመሄድ ለእግዚአብሔር ያላትን ፍቅር እንድታድስ አደረጋት። በዚህ ጊዜ ማህደር በመጨረሻም የሕይወቷን ትርጉም በፈጣሪዋ ውስጥ እንደምታገኝ ተስፋ ሰነቀች። ማህደር ከችኮሏ ሰከን ማለትና ፈገግ ማለት የዘውትር ጸባይዋ እየሆነ መጣ። ቤተሰቦቿ ጋር ሰላም ፈጠረች። ሰላም ከራስ ይጀምራልና ከራሷ ጋር ከስሜቷ ጋር በመታረቋ ሰላማዊነት እየተሰማት ነበር። ከራስ የጀመረ ሰላም ለሌላውም ሰላም ይሆናል። ሕይወት ሁሉም በመፈለግና በመመኘት እንዳልሆነ ገብቷታል። በስክነትና በእርጋታ ውስጥ ፍቅር መመላለስ ይጀምራል። የፍቅር ጓደኛ ማን ነው ቢባል ስክነትና እርጋታ ነው ብላ ዮናስን ብዙ ጊዜ ታወራዋለች። ቸኳላነቷ ግን ሙሉ በሙሉ አልለቀቃትም ነበር። ነገሮች በአንዴ እንዲሆኑ ትፈልጋለች። ቶሎ የምትፈልገውን ነገር ካላደረገች እድሜዋ ጥሏት የሚሸሽ ይመስላታል። ዮናስን በቅንነቱና በሃይማኖተኝነቱ ብትወደውም በእሷ ፍጥነት ልክ ሊሆንላት ግን አልቻለም። አንድ ቀን በድፍረት ፍቅሯን ገለጸችለት። ሰንበት ስለነበር ከቤተ ክርስቲያን ተመልሰው ከአንድ ካፌ ውስጥ ቁርስ እየበሉ ነበር። ሲያወሩ ቆይተው ወሬ ያለቀባቸው ይመስል ድንገት ጸጥ አሉ። ማህደር እንደምንም ተደፋፈረችና ዮናስ ጥሩ ልጅ እንደሆንክ አውቄያለሁ። መቼም የቤተ ክርስቲያን ልጅ ነህና ለትዳር አክብሮት አለ እና እንድንጋባ እፈልጋለሁ አለችው። ዮናስ ለሰከንዶች ዝም አለና ማህደር ጥሩ ልጅ ነሽ፣ የዋህ ነሽ፣ እኔም ብንጋባ ደስ ይለኛል። ግን እስኪ እንስከንና ልባችንን እናዳምጠው። በመካከላችን ያለው የሚያፈላልገን ነገር ፍቅር ነው ወይስ ፍቅር የሚመስል ስሜት ነው? እሱን የምንለየው ሰከን ብለን ልባችንን ስናዳምጥና እግዚአብሔርን ስንጠይቀው ነው አላት የፊቷን ስሜት እያጤነ። ማህደር ትንሽ ዝም አለችና በቃ ተዋወቅን አይደል? ወይስ አንተ መጠየቅ እያለብህ እኔ ስለጠየቅኩ ኩራት ነው አለችው ፊቷን አኮሳትራ። ዮናስ ፈጠን ብሎ እንደዛ ማለት አይደለም ብሎ ሊቀጥል ሲል ማህደር ድንገት ተነስታ ጥላው ሄደች። ዮናስ ከመደንገጡ የተነሳ ሊያስቆማት አልሞከረም። ማህደርና ዮናስ የሕይወትን መንገድ በተለያየ መንገድ ይመለከቱት ነበር። ዮናስ የልብስ ፋሽንና አዲስ ነገር አያጓጓውም። በተቃራኒው ማህደር ፋሽንና አዲስ ነገርን ትወዳለች። ይህ ደግሞ በመካከላቸው አለመግባባት እንዲፈጠር አደረገ። ዮናስ ማህደር ወጣ ያለ አለባበሷን ካላስተካከለችና የህይወት ዘዬዋን ካልቀየረች ከእሷ ጋር ያለው ግንኙነት መቋረጥ እንዳለበት ይነግራት ነበር። ይህ ደግሞ ማህደርን ያስቆጣታል። በእግዚአብሔር ስም ማንነቴን መቀየር አልፈልግም ብላ ትመልስለታለች። የዮናስ ፍላጎት የፍቅርንና የሃይማኖትን ልዩነት ያላከበረ ነው ብላም ታስብ ነበር። ፈሪሃ እግዚአብሔር አለው ብላ ስለምታምን ግን ዮናስን ለትዳር ትመኘው ነበር። ይህ ግጭት በመካከላቸው ትልቅ ክፍተት ፈጠረ። ማህደር የዮናስ የሃይማኖት ቀናይነት ለሷ ያለውን ፍቅር እንደገደለው ተሰማት። በመጨረሻም ማህደር ዮናስን ለቃው ከግንኙነት ወጣች። ከዮናስ ጋር ከተቀራረበች በኋላ በልዩ የፍቅር ስሜትና በተስፋ እየተሞላች የነበረ ቢሆንም ዮናስ የሚያነሳባት ነገር ግን ለማህደር የተራራ ያክል የገዘፈ ሆነባት። ከዚህ ሁሉ ጭንቀት ብቸኝነት ይሻላል የሚለው አቋሟ ላይ ደረሰችና የብቸኝነት ዋሻዋ ላይ መደበቅ ጀመረች። ከዮናስ ጋር የነበራት ግንኙነት ካበቃ በኋላ ማህደር በድጋሚ ብቸኝነት ተሰማት። የፍቅር ፍለጋ ጉዟ ለምን እንደማይሳካላት ማሰብ ጀመረች። በዚህ ጊዜ ውስጥ ድጋሚ ወደምታጽናናት ጓደኛዋ ብሩክታዊት ወደ አዳማ ከተማ ሄደች። ብሩክታዊት የማህደር ተቀያያሪ ጸባይ እያስገረማት መጥቷል። ቢሆንም ግን ጓደኛዋ እንድትጎዳባት እስከ መጨረሻውም በፍቅር ተስፋ እንድትቆርጥባት አትፈልግም። እናም አዲስ መንገድን ሁሌ ለማህደር ታሳያታለች። ስሜቷንም የተጋራቻት በጉጉቷ ተስፋዋና በሐዘኗ መካከል አብራት ትመላለሳለች። እናም ብሩክታዊት አይጎዳትም ብላ ካሰበችው ከአዲስ ሰው ጋር አስተዋወቀቻት። አማን ከሚባል ቆንጆና ተግባቢ ሰው ጋር። ማህደር አዲስ ፍቅር ላለመጀመርና ከራሷ ጋር ብቻ ለመሆን ብታስብም አማን ግን ፋታ ሊሰጣት አልቻለም። በየቀኑ እየደወለ እንዲገናኙ ይወተውታታል። አዲስ ነገር ያለፈውን ያስረሳልና ማህደርና አማን በየቀኑ በስልክ ማውራት ጀመሩ። አማን በአዳማ ከተማ ውስጥ የራሱ የቴክኖሎጂ ኩባንያ እንዳለውና ለወደፊት ደግሞ የራሱን የንግድ ሥራ ለመስራት እንደሚያስብ ነገራት። ማህደር አሁንም በአማን ህልም ብትደሰትም ላለመቸኮል ግን ጥረት እያደረገች ነበር። በአንዱ ቀን አማን ማህደርን ወደ ኩባንያው ወሰዳት። በዚያም የቴክኖሎጂውን ስራና እንዴት ምርቶችን እንደሚያመርት በዝርዝር አዋያት። ማህደር የአማንን ስኬት በማየቷ ተደሰተች። ጠንካራና ህልም ያለው ተስፈኛ ሰው እንደሚያስደስታት ነገረችው። ነገር ግን በተመሳሳይ ጊዜ በየቀኑ የትም መሄድና መዝናናት ትፈልግ ነበር። አማን ግን የስራና የቤተሰብ እቅዶች ብቻ እንጂ የከተማዋን ውበት መጎብኘት ወይም መዝናናት አይፈልግም። እንዲቀራረቡ ሲጎተጉታት የነበረው አማን በተቃራኒው በስራ የሚጠመድና ለእሷ ጊዜ የሌለው ሰው የሆነባት መሰላት። አማን ህልሙ ላይ ብቻ ነው ትኩረቱ። እያንዳንዷ ደቂቃ ለሱ ውድ ናት እና በየቀኑ ለመዝናናትና ከማህደር ጋር ጊዜ ለማሳለፍ ትኩረት አይሰጥም። እና ማህደር አማንን ሁሌ እንደተጨቃጨቀችው ነው። ማህደር ትዕግስቷ እየተሟጠጠ በአንዱ ቀን አማን ላይ ጮኸችበት። አማን፣ በየቀኑ ኮምፒውተር ላይ ከመቀመጥ ይልቅ አንድ ቀን ከከተማ ወጥተን ብንዝናናስ ብላ ጠየቀችው። አማን በግልጽ ማህደር፣ ስራዬን መቀየር አልችልም። ለወደፊት ቤተሰቤ የምሰራው ነገር ሁሉ የኔን በህይወት መኖር የሚያሳየኝ ነው አላት። አንዴ ኮምፒውተሩን አንዴ እሷን እያየ። ማህደር ድንገት ቱግ አለችና ግን ደግሞ የኔን ህይወት መቀየር አትችልም ብላ መለሰችለት። አማን ሰምቷት ዝም አለ። ማህደር ወደ አማን እየተጠጋችና ትኩረት እንዲሰጣት እያስገደደችው እኔ አንተ የኮምፒውተር ጨዋታ አይደለሁም ብላ ጮኸችበት። አማን ኮምፒውተሩን መነካካት ትቶ በትኩረት ተመለከታትና እኔና አንቺ የምንፈልገው ነገር በጣም የተለያየ ነው። እኔ ስለ ወደፊቱ እያሰብኩ ነው፣ አንቺ ደግሞ ስለ አሁኑ ብቻ ነው የምታስቢው ብሎ እሱም በተራው ተቆጣት። ማህደር የአማንን ይህንን አስተያየት እንደተሳሳተ በመገንዘብ እንደገና ልቧ ተሰብሮ ተመለሰች። የአማን ስኬት ለሷ ምንም ትርጉም አልሰጣትም ነበር። ምክንያቱም ከሱ ጋር ለመኖር የምትፈልገውን ሕይወት እውን ማድረግ እንደማትችል ስላወቀች ነው። በመጨረሻም ከሱ ጋር የነበረውን ግንኙነት አቆመች። ከአማን ጋር የነበራት ግንኙነት ካለቀ በኋላ ማህደር ተስፋ መቁረጥ ጀመረች። ፍቅርን የመፈለግ ጉዞዋ ሁሉ በከንቱ የተለፋበት ይመስል ነበር። ከአማን ጋር የነበራት ግንኙነት ካለቀ በኋላ ማህደር ተስፋ መቁረጥ ብቻ ሳይሆን ፍቅርን መጠራጠር ጀመረች። ፍቅር የሚለው ቃል በሕይወቷ ውስጥ የሐዘንና የብቸኝነት ምንጭ ሆነባት። የፍቅር ፍለጋ ጉዞዋ አዲስ አበባ፣ ባህር ዳር፣ አዳማ የትም ቢሆን በመጨረሻ ብቻዋን እንድትቀር ያደረጋት ይመስል ነበር። አንድ ቀን የቤታቸው በረንዳ ላይ ማህደር ወደ ሰማዩ አንጋጣ በሐሳብ ነጉዳ ተመስጣ እያለ ወንድሟ ታምራት ቀረበና ማህደር፣ ለምን ራስሽን አታምኚም? አላት። ማህደር አይኗን የተዘረጋው ሰማይ ላይ ሳትነቅል በሐዘን ስሜት ውስጥ ሆና ምን ማለትህ ነው ብላ ጠየቀችው። እነዚያ ወንዶች ሁሉ ጥሩ ሰዎች ሊሆኑ ይችላሉ፣ ግን እነርሱ የራሳቸው የሕይወት መንገድ አላቸው። ያንቺ ደግሞ የተለየ ነው። ታምራት በረጋ መንፈስ መለሰ። አንቺ ማህደር ደግሞ የራስሽን ሕይወት መምራት የምትፈልጊ ነሽ። ወንድሟ ልክ ነበር። በግንኙነቶቿ ሁሉ በአብዛኛው የራሷን ስሜት ብቻ ነበር የምታዳምጠው። አንድም ጊዜ ስለ ፍቅር አጋሮቿ ስሜት ለማሰላሰል ጊዜ ሰጥታ አታውቅም። የወንድሟ የታምራት ቃል ልቧን ነካው። ከዮናስ ጋር የነበረው ውዝግብ፣ ከአማን ጋር ያለው መለያየት፣ የክብሩ ስሜት፣ የበቀለ ህልምና የብሩክ ጨዋታ ሁሉንም የየራሳቸው መንገድ የነበራቸው ሰዎች ነበሩ። ማህደርን የመውደድ ፍላጎታቸው ቢኖርም የየራሳቸው ሕይወትን ለመኖር ሲሉ ግንኙነቱን አቆሙት። በመጨረሻ ማህደር እውነተኛ ፍቅርን የማታገኝበትን ምክንያት አገኘችው። እውነተኛ ፍቅር የሌላውን ሰው ሕይወት መኖር ሳይሆን የራስን ሕይወት ከሌላ ሰው ጋር መጋራት እንደሆነ ተረዳች። በፍቅር ውስጥ ራስን ማጣት ሳይሆን ራስን ማግኘት እንዳለባት ተገነዘበች። በመጨረሻ ማህደር የፍቅር ፍለጋ ጉዞዋን አጠናቀቀች። ብቻዋን ሆና ነገር ግን በራሷ ማንነት መደሰት ጀመረች። የራሷን ሕይወት መምራት ጀመረች እና በየቀኑ በራስ የመተማመን ስሜት ተሞልታ ትኖር ነበር። ላለመቻኮልና የፍቅር ቀኗን በተስፋ ለመጠበቅ ወሰነች። ምናልባት አንድ ቀን አመሏን ትታ ከሱ ጋር አንድ የምትሆንበት የፍቅር አጋሯን እንደምታገኝ ተስፋ እያደረገች ሕይወቷን መኖር ጀመረች። አበቃው። ከውብሸት ወርቁ።
እንግዲህ ውዶቼ፣ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።